تلبسوا الحق بالباطل وتكتموا الحق وأنتم تعلمون.
قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم. قل إني أمرت أن أكون أول من أسلم ولا تكونن من المشركين.
عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁ የአላህ ባሮች ኢንሻአላህ ተዓላ ረጋ ብላችሁ እንድታዳምጡ አወለን በአላህ ስም ጠይቃለሁ። ዛሬ ገለጻ የማደርግላችሁ በጣም ወሳኝ ነጥብ ነው። እሱም ደግሞ ኢብኑ ተይሚያና መውሊድ እንደዛውም ከቢድዓ ጋር ያለውን አመለካከት በውስን ደረጃ ኢንሻአላህ እገልጻለሁ። እንደዛውም ወንድም ኢብኑ ሙነወር ያጋራን አንድ ግድፈትና የተሳሳተ አቅጣጫ አለ። እሱ ምንድነው? ኢብኑ ተይሚያ መውሊድ ምንዳ አለው ብሎ ወይም ጥሩ የሆነ ሐሳብ ነው ብሎ የገለጸው ከሰዎች ዘንድ ነው እንጂ አላህ ዘንድማ ጸያፍ የሆነ ቢድዓ ነው ብሎ ነው የሚያስብ የሚል ነገር አጋርቷል። ይሄ አንደኛ ግልጽ እና ግልጽ በሆነ መልኩ ንግግሩን ተዊል ማድረግ ነው፣ ወይም ደግሞ የሼኻቸውን ንግግር በተገቢ ካለመረዳት የተነሳ ግድፈት ነው ብዬ ነው የማስበው። ለምን ኢብኑ ተይሚያ እየተናገረ ያለው በዚህ መጽሐፍ ላይ ምንድነው ያለው? አዳምጡልኝ። ፈተዕዚሙል መውሊዲ መውሊድን ማላቅ መውሊድን ማክበር ረሱሉ ሰለላሁ ዐለይሂ ወሰለም የተወለዱበትን ክስተት ማክበር ማለት ነው አይደል? መቼም የሚከፋው ሰው የለም በዛ አይደል? ለምን ተወለዱ ብሎ የሚከፋው ሰው አለ? የለም። ስለዚህ እና የነሱን መውሊዳቸውን ማክበር ወቲኻዙሁ መውሲመን ነው ያለው፣ ህዝባዊ በዓል አድርጎም እንደዛው መያዝና ማክበሩ አለ። ቀድ የፈዐሉሁ በዕዱ الناس ውስን ሰዎች ይህንን ሊፈጽሙት ይችላሉ ካለ በኋላ ምንድነው ያለው? ከፈሩ፣ ወንጀል ላይ ወደቁ፣ አደጋ ላይ ወደቁ የሚል አለ። ምንድነው ያለው? ወየኩኑ ለሁ ፊህ አጅሩን ዐዚሙን አለ። በዚህ ተግባራቸው ትልቅ የሆነ ትልቅ ተመልከቱ፣ ዐዚም ነው ያለው፣ ትልቅ የሆነ ምንዳ አላቸው ይላል። አያችሁ ለምን አለ? እዚህ ጋር የተናገረው መሃል ዒላ ነው። ዒላም አለው። ምንድነው ያለው? ሊሑስኒ ቀስዲሂ ወተዕዚሚሂ ለማን አለ? ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። አለቀ ነገር። ተዊል ማድረግ እዚህ ቦታ ላይ ይሄ ግልጽ የሆነ ቃል እኮ ነው። ምንድነው ያለው? ረሱልን እናክብር ብለው አለ። እነሱን ለማላቅ በጥሩ ሐሳባቸው ተመስርተው ስለተነሱ ስለዚህ ምን አላቸው አለ? ምንዳ ለነሱ አላቸው፣ ያውም አጅሩን ዐዚም ትልቅ የሆነ ምንዳ ብሎ ማለት ነው። እዚህ ቦታ ላይ ይሄ የተፈለገበት ከውስን ሰዎች ዘንድ ነው ምንዳ አለው ስለሚሉ ነው። ጥሩ ሰውማ ሙሰደዱ ሰውማ ምንዳ አለው ብሎ አይልም ወይም አያስብም ወይም ሌላ ነገር የሚፈለግበት ብሎ ጠምዞ ለመሄድ አይቻልም። ይሄ ቃሉ ግልጽ ነው እኮ አይደል እንዴ? ሌላ ቦታ ላይ ሌላ ነገር ነው የሚለው ያንን አይመለከተንም። ሌላ ቦታ ላይ ያለው ማለት ነው። እኛ እያልን ያለነው በአንድ መጽሐፉ ላይ ግን መውሊድን ማክበር በዓለም አድርጎት ማለት ምንድነው ያለው? ወቲኻዙ መውሲመን ነው ያለው። ህዝባዊ በዓል አድርጎ መያዙ አለ። ታዲያስ ቀድ የፈዐሉሁ በዕዱ الناس ውስን ሰዎች ይፈጽሙታል ብሎም እንዲህ አለ። ወየኩኑ ለሁ ፊህ አጅሩን ዐዚሙን በዛ ላይ ትልቅ የሆነ ምንዳ ያገኛሉ። ሊሑስኒ ቀስዲሂ ወተዕዚሚሂ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ባላቸው ጥሩ ሐሳብና ነብዩን እናልቅና እናክብርን ብለው ስለተነሱ ይላል። አንድ በዝልኝ። አሁንም ኢብን ተይሚያ ቢድዓን በተመለከተ ምንድነው የሚለው? في كتابه المسمى مجموع فتاوى ላይ ማለት ነው።
ነቅል አድርጓል ከነ ሻፊዒ እንዲህ አለ፣ አልቢድዓቱ ቢድዓታኒ፣ አዲስ ፈጠራዎች ለሁለት ይከፈላሉ። የማነው ይሄ? ኢብኑ ተይሚያ ማለት ነው። ምን አለ? ቢድዓታኒ ሁለት ቅርንጫፍ አለው አለ። ያዝልኝ። አንደኛ ቢድዓቱን አንዷ ክስተት አለ خالفت كتابا وسنة وإجماعا وآثرا عن بعض أصحاب رسول الله صلى الله عليه وسلم فهذه بدعة ضلالة ይላል። ቁርአንን ሐዲስን ኢጅማዕንና የሶሃባዎችን ፈለግ የሚጻረር የሚጋጭ አዲስ ግኝት አለ። ይሄ ምንድነው አለ? ቢድዓ ضላላ ጥመት ነው አለ። አንደኛ። ወቢድዓቱን ደግሞ ሌላ ፈጠራ አለ ለም تخالف አለ ምንም ማትጋጭ شيئا من ذلك አሁን ካልነው ከላይ ምንም ማትጋጭ አለች። فهذه قد تكون حسنة ይህች ደግሞ መልካምም እርግጥ ትሆናለች አለ። አያችሁ አይደለ? አሁን ሌላ ቦታ መግባት ተገቢ አይደለም። ተሳስቷል፣ እርምት ነው፣ ግድፈት ነው፣ በዛ ነው የሚለው ነገር ይቅርና ማለት ነው። ቃሉን ግልጽና ግልጽ በሆነ መልኩ እናስቀምጥ እስኪ። ሸይኹ የፈለገበት ይሄንኛውን ነው፣ ሊሄድ የፈለገው ይሄንን ነው። የፈለገውማ ተናገረ እኮ፣ የፈለገበትን ተናገረ። ስለፈለገው ነገር እሱ ከተናገረው የበለጠ ስለ ፍላጎቱ መግለጽ እችላለሁ ካልክ ደግሞ ይሄ ችግር የለውም፣ በግልጽ እንደዛ በልና በቀጣይ እንገናኛለን ማለት ነው። ስለዚህ ነገሮችን በግልጽ እንያቸው። ኢኽዋን፣ ሰው መተቸት እኮ አያስፈልግም ያልነው ለዛ ነው። ብድግ ተብሎ የሽርክና የኩፍር መናኸሪያ የሚያደርጉት ሌሎች ሰዎች ደግሞ አሉ አይደለም? የግንዛቤ ጥበት ብቻ አይደለም፣ በግልጽ ጥመትን የሚፈልጉ ማለት ነው። ራሳቸው ጠበብተኝነትን ይዘው ኡማውን ከትክክለኛ መስመር ውጭ ለማድረግ የሚቃጣቸው። ስለዚህ እሱ የፈለገበት ሽርክ የሚሰራበትን ሳይሆን ሌላውን ነው አሉ ውስኖቹ። ውስኖቹ ደግሞ አይ የሚፈልግበት ሌላ ነው እንጂ ይሄን አይደለም አሉ። ምንድነው ቢባል ያው መልስ የላቸውም። ሌሎቹ ደግሞ አክብሩት ማለቱ ሳይሆን እንደ አሱል መፈቀዱን ነው የሚልም አለ። ሌሎቹ ደግሞ አይ ምንዳለው ያለው ረሱልን ስለሚያልቋቸው ነው ማክበራቸውን ሳይሆን። በጣም ብዙ ሐሳብ አለ፣ በጣም ብዙ ሐሳብ ማለት ነው። አይ እንደዛ ነው እንጂ ይሄንኛውን የፈለገበት no ይሄን ነው እንጂ ይሄኛውን ሳይሆን ይሄኛውን ነው እንጂ በጣም ብዙ ማለት ነው። ይሄ ሁሉ ተውት ያ አኺ፣ እሱ የተናገረውን ቃል በቃል ነው እኛ የተናገርነው፣ አልጨመርን አልቀነስን በዛ ላይ ማለት ነው። አይደል እንዴ? የተጻፈችዋን ቃል በቃል ነው የተናገርነው። ሌላ ቦታ ላይ ይሄን የሚጋጨው አለ የሚደግፈው አለ አላልንም። ነገር ግን እዚህ ቦታ ላይ እሱ እንደሚፈቀድ ገልጿል። እዚህ ጋር እሱ የተናገረው ትክክል አይደለም፣ ተሳስቷል፣ ወይም ደግሞ ግንዛቤው ይሄንን ቢሆንም ግን ይሄን መሆን ያለበት ማለት መብታችሁ ነው። ከኪታብ ውስጥ ግን ያለው ይሄ ነው። هذا والله أعلم።
قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم قل إني أمرت أن أكون أول من أسلم ولا تكونن من المشركين.